በእስራኤል እስር ቤት ውስጥ ከ4 ወራት በላይ በእስር ላይ የቆዩት ፍልስጤማዊው ዶክተር ሕይወታቸው ማለፉን የፍልስጤም እስረኞች ማህበር አስታውቋል። የ50 ዓመቱ ዶክተር አድናን አልቡርሽ እስራኤል ለበርካታ ጊዜ ወረራ የፈጸመችበት የአልሺፋ ሆስፒታል የአጥንት ሕክምና ኃላፊ ነበሩ። የእስራኤል እስር ቤት በደህንነት ምክንያት ተይዘው ስለነበሩትና ኦፈር በተሰኘው እስር ቤት የሞቱት እስረኛ ዶክተር አልቡርሽ መሆናቸውን አረጋግጧል። የዶክተሩን የሞት መንስኤ በተመለከተ ዝርዝር መረጃ ያልሰጠው የማረሚያ ቤቱ አስተዳደር ነገር ግን በምርመራ ላይ መሆኑን ገልጿል። የፍልስጤም እስረኞች ተሟጋች ቡድኖች በዚህ ሳምንት ሐሙስ ዕለት በጋራ በሰጡት መግለጫ የዶክተር አልቡርሽ ሞት ግድያ እንደሆነ ገልጿል። 1000 የሱዳን ስደተኞች ኢትዮጵያ ውስጥ ከሚገኘው ካምፓቸው ለቀው ወጥተዋል አለ የመንግስታቱ ድርጅት የስደተኞች ኤጀንሲ። ስደተኞቹ ከኩመርስ የስደተኞች መጠለያ ለቀው የወጡት ደህንነት ስላልተሰማቸው መሆኑን ነው ድርጅቱ የገለጸው። ሮይተርስ በበኩሉ ቁጥራቸው ከ7000 እስከ 8000 የሚደርስ ስደተኞች በደረሰባቸው ጥቃት ምክንያት ካምፓቸውን ለቀው መውጣታቸውን ዘግቧል። ከሱዳን 70 ኪሎ ሜትር ርቀት ላይ በኢትዮጵያ በአማራ ክልል ከሚገኘው ካምፕ ከወጡ በኋላ ብዙም ሳይቆዩ በፖሊስ መያዛቸውን ነው የተጠቀሰው። ለሰዓቱ የያዝናቸው አዳዲስ መረጃዎች ይህንን ይመስሉ ነበር። ይህን page follow፣ like፣ share በማድረግ አብሮነታችሁ እንድታሳዩን ስል ጠይቃለሁ። በያላችሁበት መልካም ጊዜ ይሁንላችሁ።